ሚዲያ ላይ እየተናገሩ ያሉት ከቅላቴ ቢቲ ባለቤት ጋር የፍቅር ግንኙነት እንደነበራት፣ ከዛ እዛ ወደ ዱባይ እንደሄደች ባለቤቴን
እንዴት ናችሁ? የትልቅ መቀመጫ ባለቤት መሆን እድሜን ይጨምራል።
ምን መሰለሽ፣ አሁን እንዳወራሽው ከሆነ የኔ መቀመጫ ከ2 ሳምንት በላይ እድሜ እንደሌለኝ አሳውቆኛል።
የሚወድ ሰው ይኖራል፣ of course ይኖራል። ያንን ነገር የሚከተል ሰው፣ ያንቺን ባህሪ የሚወድ ሰው፣ ያንቺ
በስመ አብ።
ገና የሚባል ነገር የለም።
እናቴ መጣሁ። እሺ በቃ ደርሼ እዛ ጓደኞቼ ጋር 5 ደቂቃ ነው የምቆየው።
የአብያን ህልፈት ተከትሎ የተለያዩ አስተያየቶች እየተሰጡ ነው። እነሱም ሙሉ አስተያየቶች አይተን አርቲስት አበበ ባልቻም ልጁን ድሯልና ያልተገኘ አርቲስት የለም፣ ሙሉ አርቲስቶች ተገኝተዋል። እሱንም ቀንጨብ አድርገን እናሳያችኋለን። ሰላም ሰላም፣ ውድ የአሌክስ ቲዩብ family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬም በሚገራርሙና አዝናኝ ቪዲዮዎች ወደ እናንተ ተከስተናል ማለት ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ family መሆን ትችላላችሁ። ቪዲዮውን ከማየታችሁ በፊት ታዲያ like አድርጋችሁ ጀምሩ። ስለምታበረታቱን እጅግ እናመሰግናለን። Like
ቀጡ እንደ ቁጭ በአንድ ሳምንት ብቻ በአንቺ ምክንያት ይኸውልሽ ሶስት አይነት ተቀጣ ነው። በአንድ ትራፊክ ሶስት ትርፋ ትጫኝ። አንቺ ጭድ ነጋዴ ነበርሽ እንደ እንደዚህ የምትጠቀጥቂው? አንቺ እኮ በጉንጭሽ ብቻ ነው ማትይዩ።
ጭድ ነጋዴ ነበር።
እኔ እሱ ትራፊክ ሲቀጣም ደስ ይለኛል። ክረሼ ነው። አቤት አቤት፣ እንደ አልገባኝ። የታክሲ ረዳት ከመሆነ በፊት የወንዶች ፀጉር ቤት ሰራ ነበር።
በላቸው። Crush ሽ በየቀኑ day to day የምታስቀጪው አንቺ ነበርሽ።
እሺ ምንህን ነው ያመመህ?
ከላይ ወደ ታች ነው ያመመኝ ዶክተር። ከላይ ወደ ታች ካናቴ ጀምሮ ግንባሬን ገንብሮ አይኔን አስለቅሶ በአፍንጫ ያናፈጠኝና በአፌ አስተፋኝ።
ተው እንጂ ከዚያስ?
ከዚያማ ዝቅ ብሎ አንገቴን አረደኝና ሞትኩባት። ስሞትባት ልቤን ደፈቀኝ። ሲደፍቀኝ ሂ ብዬ የተነሳሁባት ልክ ስነሳበት ሆዴን ከመረኝና አልጋ ላይ አበላሸኝ።
አበላሸኝ? እንዴት መበላሸት ስትል የትኛውን ነው?
አልጋ ላይ ሽንቴን ሸናው።
እሺ ከዚያስ?
ከዚያ እግሬን አስሮጠኝ።
ወዴት?
ወደ ሆስፒታል ነዋ።
እሺ የኔ ወንድም አሁን መጨረሻውን ንገረኝ። የት ነው ያለው በሽታው?
እኔ ምን አውቃለሁ? ቢሮ ስገባ ከእግሬ ወረደ። የለም።
እንዴት ወደ እኔ ተላልፎ ይሆን እንዴ?
ይሆናል። እኔ አሁን ትቶኛል። አይዞህ እንጂ አትፍራ፣ ዶክተር አይደለ እንዴ?
ቆይ መጀመሪያ ከየት ነው የተነሳብህ በሽታው?
መጀመሪያማ ጥርሴን ነበር ያመመኝ።
ታዲያ እንደዛ አትለኝም ነበር እንዴ? መጀመሪያውን የጥርስ ህመም እኮ እንደዚህ ያደርጋል።
እኔ መች አወኩ? እሱ ነው እንዴ እንደዚህ ያደረገኝ?
አዎ በቃ ጥርስህን ከሆነ ያመመህ የጥርስ ክሊኒክ ሂድ።
እንደዛማ ከሆነ በቃ ገላገልከኝ፣ እሄዳለሁ። ግን ደግሞ ሌላ ያልነገርኩህ ለሊት ለሊት እየተነሳ ያስጨፍረኛል።
ያስጨፍረኛል? አንተ የነገር አጋንንት ነው ወይ ጸበል ሂድ።
ማነው አጋንንታም አንተ?
እንደዛ አይደለም። ቆይ ተረጋጋ እንዴ።
Guys ምን አለ በሉኝ፣ በ editing ዘርፍ የዘንድሮውን የቲክቶክ creative award የሚበላው ይሄ ሰውዬ ነው። እስቲ ቪዲዮን አይተን እንመለስና ከዛ comment እናነባለን።
God have mercy upon us. God.
በካልኩሌተር ነው እንደ edit ያደርጋል። የምር እኔ በካልኩሌተር ራሱ ከዚህ የተሻለ በቢላ ነው እንደ crop። ወንድሜ ደንበኛ ሳይሆን editor ነው የሚያስፈልግ። እየተደናቀፈች ዳክዬ መስሎ እዛ ዱብ ይልብናል እንዴ?
ኧረ ተውኝ።
በባዶ ሜዳ ማስታወቂያ ስራ ባለበት እንዳትደርስ መቀጣት አለበት guys። እንዴ በዚህ ማስታወቂያ ያለውንም እንዳታጣ። በስማ ፍክት ነው ያልከው አንተ። ዘገየ ነው ስም። ልብሱን ሳይሆን አንተን ለማየት ነው የምንመጣው። ጤና ዘይት ብቻ ሆኖ ቀረ አይደል? Guys ምንድን ነው የምር ቲክቶክ እኮ የእብድ መናኸሪያ እየሆነ።
በስመ አብ።
ሀበሻ comment አይስጥ፣ ነጥብ ጥለህ ያገኝ አባቴ ይቀጠቅጣል ነው የምልህ። እንቀጥል።
ልጅ ሚካኤል በኢትዮጵያ ቅርጽ የተሰራ ወርቅ ለጋሽ ማህሙድ አህመድ በቀናቸው አበረከተ። ልጅ ሚካኤል የሰጠው ወርቅ ላይም እንዲህ ብሎ ጽፎበታል። ጋሼ ዘመን ለማይሽራቸውና እጅግ ለምንኮራባቸው ለምንወዳቸው የሙዚቃ ስራዎችና እንዲሁም ላበረከቱልን ሙያዊ አስተዋጽኦ እጅግ አድርገን እናመሰግናለን ልጅ ሚካኤል።
የጋሽ ማሙድ ይገባዋል ለምትሉ እስኪ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። የሚገርም ስጦታ ነው።
እንዴት ናችሁ? የትልቅ መቀመጫ ባለቤት መሆን እድሜን ይጨምራል። ምን መሰላችሁ? መቀመጫችን አካባቢ የምናስቀምጠው ስብ subcutaneous fat ይባላል እና ይሄ ደም ስራችን ውስጥ የሚዘዋወሩ የተለያዩ fatty acid ኦችን trap ያደርግልናል ማለት ነው። ይህን ስላችሁ ከልብ፣ ከደም ስር እናም ደግሞ ከተለያዩ metabolic syndrome ኦች protective ነው፣ ይጠብቀናል ማለት ነው።
ምን መሰለሽ፣ አሁን እንዳወራሽው ከሆነ የኔ መቀመጫ ከ2 ሳምንት በላይ እድሜ እንደሌለኝ አሳውቆኛል። ምንድነው እንዲህ ተስፋ የሚያሳጣ ነገር የምትነግሩ? መቀመጫ እድሜን ይጨምራል። እስካሁን ድረስ ቪዲዮ የሰራሁባችሁ ተሰብስባችሁ ነው። እንኳን ደስ ያላችሁ፣ ተሰጥቷችኋል እድሜ ያግብ።
Guys፣ ለምንድን ነው እንዲህ ወንዶችን ተስፋ የሚያስቆርጥ ንግግር እየመጣችሁ ሚዲያ ላይ የምትናገሩ? አረ please ታገሱልን guys፣ please። እኛ ወንዶቹ 2 ሳምንት ነው እድሜያችሁ እያላችሁ ነው guys፣ እየወሰናችሁልን ነው guys። ከ2 ሳምንት በላይ መቆየት አትችሉም እያላችሁ ነው። እኛ የት እንግባ? የት እንድረስ? እሺ ማን ነው ለእኛ ጥብቅና የሚቆም guys? እንቀጥል።
No, God, please, no, no!
ዩኒቨርሲቲ ተማሪ በዓል ሲደርስ እሺ።
Hello፣ እንኳን አደረሳችሁ። ሰላም አለን። ያው አሞኛል፣ ትንሽ አሞኛል። ደህና አይደለሁም። አዎ፣ የሄድኩበት ጣቢያ ሄጄ ነበረ። ፖሊስ ጣቢያ ምን እሰራለሁ? ታላግጣላችሁ። እኔ ታሜ ጤና ጣቢያ ነው የሄድኩት። አዎ፣ ደህና አይደለም ብለውኛል። ጉበት ላይ ችግር አለ፣ ሳምባ ውሃ ይዟል፣ ኩላሊት የሚያሳየው ነገር አለ፣ አተት ሙላ ጀምረዋል እያሉ ነው። አዎ፣ በቃ ደህና አይደለሁም። እንደው ምግብም አልበላ ብለውኛል። ያው ትንሽ በበሶ ቀጠና አድርጌ እሱን ያለሁት። አዎ።
ነን ካፌ ካልሆነ አይበላውም።
ሄደዋል። ያው ፈተና አለ፣ እኔ እንዳልመጣ እንደው ከፈተና በኋላ ነው የምችለው። ያው ጦርነትም አለ እንደው ይሁን እንዴ?
መከራ ማውራት ያስጠላል።
እሺ አለኝ። አቢሲኒያ አለ። አረ ወጋገንም አለኝ። ሁሉም ነው ያለኝ። ባህዱ ላኩልኛ። እሺ ባህዱ ላኩልኝ። እሺ መልካም በዓል።
ተማሪ በዓል ሲደርስ ገንዘብ ለማስላክ በቃ ማይደረግ ጥረት የለም። በ guys ማይደረግ ጥረት የለም። ይኸው።
የሚወድ ሰው ይኖራል፣ of course ይኖራል። ያንን ነገር የሚከተል ሰው፣ ያንቺን ባህሪ የሚወድ ሰው፣ ያንቺ
ወይኔ በላቸው ያሰኛል። እናቴ።
በስመ አብ።
ምን ይሉታል? ይሄ ምን ይሉታል? አሁን በስተርጅና mother እንደዚህ መንገላጀጅ ምን ይሉታል? እናቴ ትሙት። ይሄ አሁን ምንን ያሳያል? እርስዎ በዚህ እድሜዎት ይሄን አድርገው ሰውን motivate ሊያደርጉ ነው?
Guys፣ የጠፋ የተረሳ ኢትዮጵያዊነት ስሜታችንን ቀስቅሶ አሁንም ድረስ በትክክልም ኢትዮጵያዊ እንደሆነን እንዲሰማን የሚያደርግ የ comment ስብስብ ያለበትን ቪዲዮ ነው ይዤላችሁ የመጣሁት። እስቲ ቪዲዮን አብረን እንየውና ከዛ comment ኦቹን እናነባለን። የትም እንዳትሄዱ። ይሄ ልጅ ይህን ቪዲዮ የፖሰተው እንግዲህ የገና በዓል ዕለት ነበርና ግቢ ላይ ያለፋችሁ ሰዎች ታውቁታላችሁ ስሜቱን። በጣም ድብር ይላል ብቻህን የምትቀር ከሆነ ምናምን እና ሁሉም ለበዓል ወደ ቤት ሄደው dorm ውስጥ ብቻዬን ቀረው፣ ለማንኛውም እንኳን አደረሳችሁ ብሎ post አድርጎ ነበር። አረ ብራዳይ ሸገር ከሆንሽ ነይ ሳሪስ bro አብረን እናሳልፍ። ማርያምን ባህር ዳር ከሆንክ 09 ምናምን ብሎ ስልኩን አስቀመጠለትና ደውልልኝ ፈታ ላድርግህ። አሰላ ከሆንክ ጻፍልኝ። ወራቤ ከሆንክ እኔ ልውሰድህ። ቦንጋ ከሆንክ በውስጥ ጻፍልኝ፣ ቤተሰብ ሆናለሁ፣ እኔም ወንድም እፈልጋለሁ። ሆሳና ከሆንክ አለን ጌታን እኛ ጋር መምጣት ትችላለህ። የት ነህ? ጋምቤላ ከሆንክ ላግኝ ለሌላም ጊዜ bro። እባክህ ወደ ወለጋ ዩኒቨርሲቲ ከሆንክ አናግረኝ። የት ነህ? ሚዛን ቴፒ ከሆንክ እና ሙዝ ልጋብዝህ። ሐዋሳ ከሆንክ እኛ ጋር ታሳልፋለህ ወንድሜ ማርያምን። ድሬ ነህ? እኛ ጋር ና ወንድሜ። እውነት የት ነህ? ሐረር ከሆንክ እኔ መጥቼ ልውሰድክ። ጅማ ከሆንክ እና አብረን ማዕድ እንቆርሳለን። እንዳያችሁት ነው። ደስ አይልም? የምር ይሄ ነው እኮ ኢትዮጵያዊነት። ይህን ልጅ ማንም ሰው ብሔር አልጠየቀው። ከየት ነህ? ከአማራ ነህ? ከኦሮሞ ነህ? ከትግሬ ነህ? ከአፋር ከሶማሌ ነህ ብሎ የጠየቀው ሰው የለም። ሁሉም ኢትዮጵያዊ ስለሆነ ብቻ ነበረ ለኔ ለኔ ሲሉት የነበረው። በጣም ስሜታዊ አድርጎኝ ነበረ መጀመሪያ ሳየው ማለት ነውና እባካችሁ ለምንድን ነው ማንመልሰው ይሄን ስሜት ይሄን ፍቅር?
እጅግ በጣም ልብ የሚሰብር ነው። ይመቻችሁ።
እንግዲህ እጅግ በጣም ደስ የሚል comment ኦች ናቸው እነዚህ comment ኦች። እንደሰማ እንዳያችኋቸው comment ኦቹ በጣም የሚገራርሙ comment ኦች ናቸው። በጣም ደስ የሚሉ comment ኦች ናቸው። እውነት በቃ ይህን ሰላማችን እግዚአብሔር ይመልስልን።
የእኔ ፍቅር ጓደኞቼ ደውለውልኛል። መጣሁ በቃ እሺ።
እንደዚሁ ቀጥ ብለህ እንደወጣሃት ቀጥ ብለህ ትመለሳታለህ። እንደዚህ በወጣህበት mood ተመለስልኝ በሰላም።
እናቴ መጣሁ። እሺ በቃ ደርሼ እዛ ጓደኞቼ ጋር 5 ደቂቃ ነው የምቆየው። መጣሁ መጣሁ።
አባት mood ትመለሳለህ ስትባል አባቴ በሰካራም mood ወጥተህ በሰካራም መመለስ አይሻልም?
ለምን አስፈለገ? ራሱ ገና የሚል concept የለም። By the way በኢትዮጵያም የሚታሰበው አዎ፣ ያው በዓሉ ሲደርስ እንነጋገራለን። ገና የሚባል ወይም ላላ አድርገህ ስታነበው ገና የሚባል ነገር የለም። የኢየሱስ ክርስቶስ ልደት ከሆነ የኢየሱስ ክርስቶስ ልደት ነው። So Christmas የሚለው ቃል አሁን እኔ Merry የሚለውን ፖስተሩ ላይ አልተጠቀምኩም። ብዙ አይመቸኝም። ይሄ Merry ብሎ የሚጀምረው ነገር አይመቸኝም። ሌላ ነገር ያለው ነው የሚመስለው። Christmas የሚባለው so Merry ምንም የሚጠቅመው ነገር የለም። Christmas ብቻ።
እኔ አንዳንድ ሰው በዚህ ርቀት ሰዎችን ለማብሸቅ ይሁን የራሱን የግል ego ለማሳካት ይሁን ለምን እንደሚሄድ አላውቅም። አሁን ላይ ከብዙ ሰው በላይ የሃይማኖት ተቆርቋሪ ሆኜ አይደለም። Just አማኝ ነኝ፣ በራሴ እምነት አምናለሁኝ። Whatever my እምነት is። ግን በግል ልትናደድ ትችላለህ የሆነ ነገር ላይ። በጣም ለረጅም ዘመን እድሜ ዘመንን በሙሉ አፍን ሞልተህ ያስተማርክበትንና ምናምን ያልከውን ነገር እንደዚህ አፍ አውጥቶ በእንደዚህ ደረጃ ማናቅ፣ በመጀመሪያ ደረጃ ገና የሚባል concept የለም ላልከው part Christmas የሚባል concept ም የለም በመጽሐፍ ቅዱስ። Merry Christmas የሚልም የለም፣ Christmas የሚልም ነገር የለም። So የተለያዩ ሀገሮች እንደየባህላቸው የገና በዓል ቅዱሳን መጽሐፍቶቻቸው፣ እምነቶቻቸው በዓሉን ታሪካዊ አመጣጥ አለው የሚጣራበት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እኔ ብዙ እውቀቱ ባይኖረኝም እስካለኝ መረጃ ድረስ ቅዱሳን መጽሐፍት ከሌላ ከተለያዩ በጊዜ ሂደት evolve አድርገው ከተለያዩ መጽሐፍት ከተለያዩ ቋንቋዎች ተተርጉመው መጥተው ስለሆነ እንትን የሚሉት ገና የሚለው ቃል normally ከሌላ ቋንቋ የተተረጎመ ነው። ልደት ማለት ነው ሲተረጎም። ጉግል ልታደርገው ትችላለህ። ማናችሁም ጉግል ልታደርጉት ትችላላችሁ። በዚህ ደረጃ የሚያሻማ ነገር አይደለም ብዬ ነው። ሰው በግል ንዴቱ ማለት ነው። ነገራችን ላይ ያመነበትን ነገር አይስትም ከሰዎች ጋር ቢጣላ። Obviously የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሜሪካ ሀገር ላከችው ለአገልግሎት፣ አሜሪካ ሀገር አገልግሎት ያደርግበታል በተባለ ሁኔታ plane ቆርጠው ቤት አስይዘው አኖሩት፣ አስቀመጡት። ቤት ውስጥ የሚመጣው እንግዳ ግን normally ከአንተ መንፈሳዊ ሕይወት ጋር የሚሄድ አይደለም። እዚህ ላይ መቼም አልዘረዝርም እነማን እንደምሰበስብ እና ምን እንደተደረገ። ከዛ በኋላ ደብዳቤ የተጻፈበት reject ተደረገ because of በ behavior ኡ። ከዛ በኋላ ብዙ ነገሮች ሊጎሉብህ ይችላሉ። ልትናደድ ትችላለህ። እንዴት እንዲያደርጉ ልትል ትችላለህ። Whatever you want to say፣ ግን እዚህ level ጋር የሚያደርስ ነገር የለውም እና ራሳችሁን አክብሩ። አንዳንድ ጊዜ እኔ አሁን በአንተ level ሃይማኖት አስተምሬና ዘምሬ ቢሆን እንዲህ አልልም፣ እንዲህ የሚሰማኝ ራሱ አልልም ወጥቼ። ምክንያቱም ሌላ እምነት መከተል አንድ ነገር ነው። ሰልመ ቢሆንና እስልምና ስብከት እየሰበክ ቢሆን እቀበላለሁ። የሰው ልጅ ይቀይራል እምነቱን። ፕሮቴስታንት ነው ቢሆን አዎ፣ አንድ ዘርፍ እንኳን የሚያስጠጋ የሆነ መጠለያ shelter እንኳን ያልያዘ ሰው ገና ለገና ያን ego እወጣለሁ ብሎ በዚህ ደረጃ ያመነበትን ራሱን መካድ ጥሩ አይደለም። ሲጀመር እንደው የሆነ አርአያ set ታደርጋላችሁ። ሳሙኤል አንተን መዝሙሮች ሰማ የነበረ ሰው፣ አሁንም ቢሆን በጣም እንትን የሚል ሰው፣ እንደው በኢትዮጵያ scenario ደግሞ ያላወቀ በዚህ ደረጃ መድረስን ያላወቀ፣ ጨርቅ እንትን መጣልን ሄድ መለስ short wave medium wave መጫወትን ያላወቀ ኢትዮጵያዊ ይኖራል እስካሁን ድረስ የሚልህ አታሳስቱ ሰው። ስለዚህ አሁን ገና የኢትዮጵያ concept ነው፣ ለምን እንደዚህ ተደረገ ብለህ አጣጣልክ እና Merry የሚለው ደስ አይለኝም። ምን ሀሳቡ ገብቶኛል እኮ፣ ማርያም ለማለት ነው መሰለኝ። ዋለ መማር እንትን ነው። Merry የኛው MERRY ነው Christmas ላይ የሚጻፈው። ድንግል ማርያም ስም የሚጻፈው MARY ነው። Merry ሲነበብ ሜሪ ሜሪ ስለሆነብህ ነው። ወይ በጉልበታችሁ ስሩ፣ ወይ በሆነ በምላሳችሁ የሞከርክ ነው፣ እሺ ይሁን፣ ወይ በእውቀት ነው የሰው ልጅ የሚኖረው። ሶስቱንም ካጣ ከባድ ነው። Merry የሚለው አይመቸኝም፣ Christmas ብቻ። Christmas ም concept የለም እንደዛ የሚባል፣ ገና የለም ባልከው ልክ። ግን Merry ያኛውን ነው እንትን ዌብስተር አለ፣ ኦክስፎርድ አለ፣ ብዙ ነገር አለ። ማንበብ መቻል simple፣ ሌላ ነገር ጋር አያስኬድም። አልኳችሁ እኮ እኔ አሁን religious የኦርቶዶክስ በጣም ተቆርቋሪ አዋቂ መምህር ምናምን ሆኜ አይደለም፣ the least ሰው ነኝ እኔ ማለት በቃ the least ሰው። ግን አንዳንዴ ሰው እንደው በሆነ level ጋር የሆነ ሰፈር ላይ የሆነ ዓመት የሆነ ነገር ሲያወራ ያየሁት ሰው ተገልብጦ የሆነ ነገር ሲያደርግ እንደ ሰው በጣም ስለሚያሳፍረኝ ነው። እንደው እፈር እስቲ እንደው በፈጠረ።
አቤጊያ የምትባለዋ ልጅ እንግዲህ ህልፈተ ህይወቷን ተከትሎ የተለያዩ ሰዎች የተለያዩ አስተያየት እየሰጡ ነው። የአንዳንዶችን አስተያየት ሰምተን እንመለስ፣ እንቀጥል።
5 ዓመት በቀላቴ ቢዩቲ ውስጥ ስትሰራ በ marketing management አሁን marketing manager ሆና ዱባይ ላይ እንደምትሰራ ነው መረጃዎች ይወጡ ያሉት። ብዙ ሰዎች አሁን social media ላይ እየተናገሩ ያሉት ከቅላቴ ቢዩቲ ባለቤት ጋር የፍቅር ግንኙነት እንደነበራት፣ ከዛ እዛ ወደ ዱባይ እንደሄደች፣ ባለቤቴን ፈትቼ አንቺን አገባሻለሁ እያለ promise ሰጣት እንደነበረ፣ ከዛ በዛ ሁሉ ነገር ውስጥ እሷ የተሰጣት promise ስላልተሟላላት በጣም ምሬት ውስጥ እንዳልሽው ትገባ እንደነበረ፣ በዛ ምክንያት ትበሳጭ እንደነበረና በዚህ ምክንያትም ራሷን እንዳጠፋች መረጃዎችን እያወጡ የሚናገሩ ሰዎች አሉ። በተቃራኒ ደግሞ አይ አይደለም፣ አቢጊያ ከዚህ በፊትም ያማት ነበረ፣ የልብ case ነበረባት። ከቀላት ባለቤት ጋር ምንም አይነት የፍቅር ግንኙነት የላትም። በስራዋ ብቻ ነበር፣ በስራዋና በስራዋ ብቻ ነበር እድገት ስታገኝ የነበረው። ወደ ዱባይ የሄደችው ታሳይ በነበረው performance ነው እንጂ በሌላ ግንኙነት ስለነበራት አይደለም የሚሉ ሁለት ጽንፍ የሆኑ ሀሳቦች አሉ። የሆነ ሆኖ ቀላቴ ቢዩቲ ሰራተኛው ናት። አንድ ሰራተኛ ህይወቷ በማለፉ አይደለ የተሰማውን ሀዘን በ social media ላይ ገልጿል። ያለውንም ነገር በድንገተኛ አደጋ እንደሞተች ለማብራራት ሞክሯል።
ብዙ ቢሆንም አንዳንዶቹ ልክ አሰሪዋ በሚስቴን ፈትቼ አንቺን አገባለሁ ብሎ promise ገብቶላት ነበር። ያን ነገር ሳያሳካላት ሲቀር ራሷን አጠፋች የሚል መላምትም አለ። እንደገና ቤት ውስጥ ደግሞ የሆነ ችግር አለባት፣ የልብ ህመም፣ አንዳንድ በሽታዎች ነበሩባት እና በዛ የሚጠቁሙት አበበ ባልቻ ወይም በጣም የምንወደውና የምናከብረው አርቲስት አበበ ባልቻ ማለት ነው። አንጋፋ አርቲስት አበበ ባልቻ ልጁን ድሯል። በልጁ ሰርግ ሁሉም ሰው ተገኝቷል። እስኪ ትንሽ ቀንጨብጨብ አድርገን አይተን እንመለስና ሁሉም እየጨፈረ ነው። በዚህ በቃ ይህ ሰርግ ላይ በቃ አበበ ባልቻ ደስ ብሎት እየጨፈረ ነው ምናምን፣ ሁሉም በቃ እያጋጋለው ነው የሚጨፈረ። በጣም የሚገርም ነው። ሁሉም እየዘፈነ ነው ከልቡ። ያልተገኘ አርቲስት የለም። በዚህ ሁሉም አርቲስት ተገኝቷል። ሁሉም አርቲስቶች ተገኝተዋል። በቃ እዚህ ነው ሁሉም አርቲስት ተገኝተዋል። ያልተገኘ አርቲስት የለም። ሁሉም አርቲስቶች በነፃነት ሲጨፍሩበት ያየው ሰርግ ይሄ ነው። By the way እኔ እስካሁን ብዙ ሰርጎች ሲካሄዱ ብዙ አርቲስቶች በነፃነት ልቅቅ ብለው እንደፈለጋቸው ሲጨፍሩበት ያየው ሰርግ ይሄ ነው። ለማንኛውም ይመቻችሁ። ለዛሬ ይዤላችሁ የመጣው ቪዲዮዎች እነዚህን ይመስሉ ነበር። ከቪዲዮ ቀጣይ በሚገራርሙ ቪዲዮዎች እስከምንገናኝ ዩቲዩብ ቻናል አዲስ ሲሆናችሁ subscribe በማድረግ family ሁኑ። ይመቻችሁ።